የምር እዚህ ቦታ መጥቼ ነው በኢየሱስ።
ላሊበላ ማለት በኢትዮጵያ ያለ ጽርሐ አርያም፣ በኢትዮጵያ ያለ ገነት፣ በኢትዮጵያ ያለ ብሔረ ሕያዋን፣ በኢትዮጵያ ያለ ብሔረ መላእክት፣ ሰባቱ ሰማያት ላሊበላ ውስጥ አለ። እንደምታውቁት ቻል ሲል ነው። አሁን እግዚአብሔር ያሳያችሁ በመጽሐፍ ቅዱስ ተጽፏል።
ሰው የለኝምና።
ሰላም ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰሞነኛ ወቅታዊ አነጋጋሪ የሆነ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe እንዲሁም ደግሞ ቪዲዮቻችንን like አድርጋችሁ መጀመራችሁን አትርሱ። ቤተሰቦች እንኳን ለቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። ጳጉሜን የት እየተጠመቃችሁ ነው? እስኪ ባካችሁን comment ላይ የምትጠመቁበትን ደብር comment ላይ ጻፍ ጻፍ አድርጉልኝ። እስኪ ደግሞ አንድ ጳጉሜን የተመለከተ ቪዲዮ ጋብዣችሁ ልመለስ።
ይህንን ቪዲዮ ጳጉሜን እናጠፋለን ላለው ሰውዬ share share እያደረጋችሁ አድርሱልኝ። እነሱ ጳጉሜን እናጠፋለን እያሉ ይዝታሉ። እኛ ግን በጳጉሜ ታሪክ እንሰራለን። የተዋሕዶ ልጆች ይህ like አድርጉት። Comment ላይ ደግሞ ገብታችሁ አሁን በዚህ ሰዓት የት ቤተ ክርስቲያን ጸበል እየተጠመቃችሁ እንደሆነ አጥለቅልቁልኝ። እንደሚታወቀው ሀገራችን ኢትዮጵያ የ13 ወር ባለጸጋ ነች። 13ኛ ወር ደግሞ አዲሱን ዓመት የምንቀበልበት የአሮጌው ዓመት መጨረሻ ቀናቶች ጳጉሜ ወር ይባላል። ታዲያ በጳጉሜ ወር የሚችል የፍቃድ ጾም ወይም ጾመ ዮዲትን ይጾማል። የማይችል ደግሞ ጸበሉን ይጠመቃል። ታዲያ በጳጉሜ ወር የት ጸበል እየተጠመቃችሁ ነው? እንዲሁም ከአምስቱ ቀናት በተለየ ደግሞ ጳጉሜ 3 የቅዱስ ሩፋኤልን የንግስ በዓል በታላቅ ድምቀት እያከበርን የቅዱስ ሩፋኤልን ጸበል ደግሞ እንጠመቃለን። ሀገሪቱ በቅዱስ ሩፋኤል ጸበል ትባረካለች፣ ትቀደሳለች። ጳጉሜን ለበረከት እንጠቀም።
ሰው እንደተመለከታችሁት ነው በቪዲዮ ላይ። እናንተም comment ላይ ገብታችሁ ጳጉሜን ጸበል እየተጠመቃችሁበት ያላችሁበትን ደብር comment ላይ ጻፍ ጻፍ አድርጉልኝ። ደግሞ ቤተሰቦች ሳምንቱን ሲያነጋግር የነበረ አንድ እጅግ በጣም ደስ የሚል ቪዲዮ በዚህ በ social media ላይ ብዙ ሰዎች የተቀባበሉት ነበር። እሱ ቪዲዮ ምንድን ነው? አንድ ኦርቶዶክሳዊ የሆነች እናት እንዴት አድርጋ ልጇን እንደምታስተኛ በቪዲዮ እያጋራች እጅግ በጣም ብዙ ሰዎች ደስተኛ እየሆኑ ነበር። እስኪ ደግሞ ይህን ቪዲዮ አይተን እንመለስ።
ማርያም እንዳንቺ።
አሁን የማሳያችሁ ቪዲዮ በጣም የተደነቅኩበት፣ የተገረምኩበት፣ የተደመምኩበትም ጭምር ነው። ምክንያቱም እናት ልጇን በሃይማኖት ቀርጻ እንዴት ማሳደግ እንዳለባት ያሳየች ብልህ ድንቅ የዘመናችን እናት ብያታለሁ። ማርያምን ይህን ቪዲዮ የቻላችሁትን ያክል ጊዜ copy link እያደረጋችሁ repost፣ share፣ like ም እንዳይረሳ። Comment ላይ ደግሞ የድንግል ማርያም ልጅ በጥበቡ ያሳድግልሽ ስታምሩ እያላችሁ comment ኡን አጥለቅልቁልኝ። በማርያም ቪዲዮቿን እየቀነጫጨብኩ ላሳያችሁ፣ ተመልከቱልኝ።
እንተ ርእየ ሙሴ በነደ እሳት እግዚአብሔርን ጥራው በመከራ ጊዜ ያድንሃልና ካዘን ከትካዜ። ሶስትነት ባለው በእግዚአብሔር ስሙን አምኜ ልዘምር። ማርያም እንዳንቺ ንጹሕ ባለም የለም፣ አሳስቢልን እንዲምረን መድኃኔዓለም። ለኔስ ልዩ ነሽ ድንግል ማርያም።
በማርያም በዚች ግሩም እናት የተደሰታችሁ እንዲደርሳቸው ለምትፈልጓቸው በጠቅላላ ላኩላቸው።
እጅግ በጣም ደስ የሚል ቪዲዮ ነው ቤተሰቦች፣ አይተን የመጣ ነው። እጅግ በጣም ነው የሚገርመው። ምን አይነት እናት ነች! ልጇ እንደዚህ እንዴት አድርጋ እንደምታስተኛ ሁላችሁም አይታችኋል። ያላገባችሁ ሰዎች ካላችሁ ለመረቃችሁ እንደዚህ አይነት ሚስት ይግጠማችሁ፣ እንደዚህ አይነት ትዳር ውስጥ ለመግባት ፈጣሪ ያብቃችሁ። እጅግ በጣም ደስ የሚል የሚያስቀና የእናትነት ፍቅር ነው ያየነው ቤተሰቦች። ታዲያ ይህንን ቪዲዮ ስታዩ ምን አይነት ስሜት ተሰማችሁ? ሀሳባችሁን comment ላይ ገለጹልን።
ሌላ ደግሞ ቤተሰቦች፣ ብዙ ጊዜ ሰዎች አንዳንዴ አውቆ አበር ናቸው ይባላል። አንዳንዴ ደግሞ እንደዚህ ባልታወቀ ሁኔታ በሰዎችም ይሁን ባልታወቀ ምክንያት ብዙ ሰዎች ከ normal ከሰውነት ወጥተው በመንገድ ላይ አብዶ ይታያሉ። ታዲያ እጅግ በጣም የሚገርም ቪዲዮ ሰሞኑን በዚህ በ social media ላይ የተቀባበለ ነበረ። በአለባበሱ እንዲሁም ደግሞ በድርጊቱ ትንሽ ወጣ ያለ ሰው ነው፣ ግን የሚናገረው ነገር እጅግ በጣም ብዙ ሰዎችን አስገርሟል። እስኪ ይህን ቪዲዮ ደግሞ አይተን እንመለስ።
አሁን ጀምር።
የድንግል ማርያም መቀነት original ኡ ሜሎና ይባላል። የቅዱስ ጊዮርጊስ ፈረስ ጃክሮስ ይባላል። የዮሐንስን አንገት ያስቆረጠች ሄሮዳዳ ትባላለች። መስቀሉ እግዚአብሔር መስቀል የተሰቀለበት original ኡ መስቀል ቬሮኒካ ይባላል። አንድ ጨምርልህ የመጨረሻ እግዚአብሔር የተሰቀለበት የተቸነከረበት መስቀል ሳዶር፣ አላዶር፣ ዴናት፣ አዴራ፣ ሮዳስ ይባላል። በሳዶር፣ አላዶር፣ ዴናት፣ አዴራ እጅና እግሩን ቸነከሩት። በሮዳስ ደግሞ ይህ የአይሁዶች ንጉሥ ነው ኢናና ብሎ ጻፉበት። ወልደ ቂርቆስ ነኝ ከባህር ዳር።
ይኸው እንደሰማችሁት ነው ቤተሰቦች፣ እጅግ በጣም የሚገርም ንግግር ነበር ይህ ሰውዬ ሲናገር የነበረው። ስንቶቻችንን ይህን ጥያቄዎችን መመለስ የምንችለው፣ ስንቶቻችንን ይህን ነገርስ የምናውቀው? ታዲያ ቤተሰቦች፣ ይህንን ሰውዬ ንግግር ስትሰሙ፣ ይህን ሰውዬ ሲናገራቸው የነበራችሁ ነገሮችን ስትሰሙ ምን ያክል ራሳችሁን ጠየቃችሁ? ምን ያክል አውቃለሁ ብላችሁ ለራሳችሁ ጥያቄ ያቀረባችሁ? እስኪ ልጠይቃችሁ፣ ይህ ሰውዬ ሲናገራችሁ ከነበራቸው ንግግሮች ስንቶቹን ታውቁ ነበር? ደስ የሚል ቪዲዮ በዚህ በ social media ላይ የተዘዋወረ ነበር። እሱ ምንድነው? ብፁዕ ቅዱስ አቡነ ማትያስ ወደ ኢትዮጵያ እንደመጡ ሁላችሁም ታውቃላችሁ። ታዲያ ወደ ኢትዮጵያ በሚመጡበት ሰዓት በ plane ውስጥ ካፒቴኑ ወደ እሳቸው ቀርቦ ምን ያክል ደስ የሚል አቀባበል ሲቀበላቸው እንደነበር፣ በምን ያክል ደረጃ ደስተኛ ሆኖ አብሯቸው ተቀምጦ አብሯቸው ሲያወራ እንደነበር እስኪ ይህን ቪዲዮ አይተን እንመለስ።
ሰው የለኝምና ድንግል አትራቂኝ፣ አንቺ ነሽ እናቴ የማትሰለችኝ ውለታዋ።
ጨረቃ ጳጉሜ ዕለት በዛሬው ቀን ደም ትለብሳለች፣ ደም ትመስላለች ብሎ ዶክተር ሮዳስ የተናገረ ነበረ። እስኪ ቤተሰቦች ይህ ቪዲዮ ደግሞ ከዶክተር ሮዳስ አንደበት።
ጳጉሜን 2 የርኅወተ ሰማይ ዕለት 13ኛዋ ሙሉ ጨረቃ ትሆናለች። ይህ በጣም እኮ የሚገርም ነው። በአንድ ዓመት ውስጥ 13 ሙሉ ጨረቃ ለብቻዋ ተፈጥሮን ያማከለ ቀመር በያዘችው በኢትዮጵያ ብቻ ነው የሚሆነው። ከፕላኔቷስ ይህ ትልቅ ጉዳይ እኮ ነው። ከፕላኔቷ ብቸኛ፣ ይህ እኮ በጣም ሊያስከብረን የሚገባ ጉዳይ ነው። ስለዚህ ደግሞ ይሄ የጨረቃ መጨለም የሚከናወነው ደግሞ የርኅወተ ሰማይ ዕለት ነው። በጣም ይገርማል እኮ፣ ጳጉሜን 2 ማታ ማለት 3 ማለት ነው በዘመን ቀመር። ሰማይ በሚከፈትበት የሰንበተ ሰንበታት የምዕራገ ጸሎት መነሻ በሆነው ያውም እሁድ ዕለት ሰማይ በሚከፈትበት ሰዓት፣ ጸሎት በሚያደርግበት ሰዓት፣ ውኆች በሚቀደሱበት ሰዓት፣ የታላቁ መልአክ የቅዱስ ሩፋኤል ዓመታዊ ክብረ በዓል በሚደረግበት ዕለት መግጠሙ እኔ እንደ ግጥጥሞሽ አላየውም። Coincidence የለም፣ ስርዓት ነው፣ የተፈቀደ ነው። ጳጉሜን 2 ምሽት 12 ሰዓት ከ21 ደቂቃ ላይ ያው ሙሉ ጨረቃ ስለሆነች በምስራቅ አድማስ መውጣት ትጀምራለች። ያኔ ለሚያያት ሰው በጣም ሙሉ ናት፣ በጣም ደማቅ ናት። 12 ሰዓት ከ21 ላይ። አሁን ቅድም ሊቃውንቱ በትርጓሜ ሚጠተ ብርሃናት ላይ እንደጠቀሱት መሬት ጨረቃን መጋረድ የምትጀምረው ልክ 12 ሰዓት ከ28 ላይ ነው። 6:28 PM እንግዲህ በ PM የሚቆጥሩ ከሆኑ፣ በእኛ ግን ማታው ማታ ነው። ከምሽቱ 12 ሰዓት ከ28 ላይ መሬት ጨረቃን መከለል ስትጀምር ድብዝዙ ግርዶሽ ይጀምራል። እንግዲህ ከሰባቱ ተራራዎች ቀመር ጋር ነው የሚያያይዙት። ይህን ወደዛ ውስጥ ባንገባም ግን ሰዓቱን ማወቅ ጥሩ ስለሆነ ከምሽቱ 12 ሰዓት ከ28 ላይ የመሬት ጥላ ጨረቃን መሸፈን ሲጀምር እየደበዘዘች ትመጣለች ማለት ነው። ልክ ከምሽቱ 1 ሰዓት ከ27 ላይ በኢትዮጵያ ሰዓት አቆጣጠር ማታ ግማሽ አካሏ መሸፈን ይጀምራል ማለት ነው።
ከምሽቱ
1 ሰዓት ከ27 ላይ ግማሽ አካሏ partial ኡ ወይም ከፊሉ ግርዶሽ ወይም ከፊሉ ጽልመት ይጀምራል ማለት ነው። ልክ ከ2 ሰዓት ተኩል ላይ ማለት ነው። ከምሽቱ 2 ሰዓት ተኩል ላይ ሙሉ በሙሉ የምትሸፈንበትና ደም መስላ የምትታይበት ሰዓት ይጀምራል ማለት ነው። ይሄ በጣም የሚገርም እኮ ነው። በጣም ይኸው መጽሐፍቶች ሁሉ የጠቀሱት የደሙ ምልክት ሙሉ በሙሉ የሚታየው ከምሽቱ 2 ሰዓት ተኩል ነው። ያን ጊዜ ሰዎች በቃ ቀና ብለው ማየት ከቻሉ የሚያዩት ነገር በጣም አስገራሚ ነው። ልክ ከምሽቱ 3 ሰዓት ከ11 ላይ በኢትዮጵያ ሰዓት አቆጣጠር ነው የምናገረው። ሙሉ በሙሉ ጨረቃ የመሬት ሙሉ በሙሉ ጨረቃን ከመጋረዱ ጋራ center ስለምትሆን የመጨረሻው maximum ከፍተኛው ደም የሚመስለው ሰዓት 3 ሰዓት ከ11 ነው። ያ በጣም በቃ ትንሽ ለአይንም ደመና ከሌለ ማለት ነው። ክረምት ነው ግን ደመና ሁሉም ጋር አይሸፍንም ነው። ደመናው ግልጽ በሆነላቸው አካባቢዎች 3 ሰዓት ከ11 ላይ በጣም የመጨረሻ ደም መስላ የምትታይበት ሰዓት ነው።
ቤተሰቦች፣ ሁሌም በዚህ ቻናል ላይ የማጋራችሁ አንድ እጅግ በጣም ደስ የሚል ተአምር የሚፈጠርበት ቦታ አለ። እሱ ምንድነው? ሁላችሁም ታውቁታላችሁ። ስውሯ ማርያም ቤተክርስቲያን ላይ እጅግ በጣም ደስ የሚል ተአምሮች ይፈጠራሉ። እጅግ በጣም ደስ የሚል ተአምሮችን እየሰማን ነው። ዛሬ ደግሞ አንድ እጅግ በጣም ደስ የሚል ተአምር ሰምተን ነበረ። እስኪ ደግሞ ይህንን ተአምር ሰምተን እንመለስ።
እኚህ እናታችን ዓይኔን ተይዤ ነበረ፣ መጽሐፍ ማንበብ እንኳን አልችልም ነበረ። እማምላክ ስውሯ ማርያም ዝናሽን አውቃለሁ፣ ሰምቻለሁ፣ ዓይኔን ክፈችልኝ፣ ለደጅሽ አብቂኝ አልኳትኝ። ከዛ ጸበሏን ተጠመቅኩኝ፣ የቅቤ እምነቷን ዓይኔን ቀባሁት። ይኸው የእናንተን ማየት ችያለሁ፣ ዓይኔ በራልኝ። ከፍ አድርጋችሁ አመስግኑልኝ ብሏል። አመስግኖላቸው። ክብር ለድንግል ማርያም ይሁን።
ሌላ ደግሞ ቤተሰቦች፣ በጣም ብዙ ምዕመናን፣ በጣም ብዙ ኦርቶዶክሳውያን ለመሄድ ለማየት የሚጓጉለት ቦታ አለ ኢትዮጵያ ውስጥ። እሱ የት ነው? የቅዱስ ላሊበላ ቤተክርስቲያን ነው። እጅግ በጣም ብዙ ኦርቶዶክሳውያኖች ይህን ቦታ ለማየት እንጓጓለን። ታዲያ አንድ በዚህ በ social media ላይ የምናውቀው ወንድማችን ቅዱስ ላሊበላ ቤተክርስቲያን ተገኝቶ እጅግ በጣም ደስ የሚል ቪዲዮ በዚህ በ social media አጋርቶ ነበር። እስኪ ደግሞ ይህን ቪዲዮ አይተን እንመለስ።
የምር እዚህ ቦታ መጥቼ ነው በኢየሱስ ስም።
ላሊበላ ማለት በኢትዮጵያ ያለ ጽርሐ አርያም፣ በኢትዮጵያ ያለ ገነት፣ በኢትዮጵያ ያለ ብሔረ ሕያዋን፣ በኢትዮጵያ ያለ ብሔረ መላእክት፣ ሰባቱ ሰማያት ላሊበላ ውስጥ አሉ። እንደምታውቁት ቻል ሲል ነው። አሁን እግዚአብሔር ያሳያችሁ በመጽሐፍ ቅዱስ ተጽፏል። እኔ አሁን መጽሐፍ ቅዱስ ስንማር ከሚደንቀኝ ነገር መካከል እግዚአብሔር ኖህን እንዲህ እንዲህ አድርገህ፣ ወርዱን እንዲህ አድርገህ፣ ቁመቱን እንዲህ አድርገህ መርከብ ስራ አለው ይላል። አሁን ለእኔ ቢነግረኝ እንዴት አድርጌ ልገጣጥመው ነው እላለሁ። አሁን እግዚአብሔር እንዲህ አድርገህ ገጣጥም ቢለኝ አይቼ አላውቅም። እንዲህ ያለ መርከብ ይቻላል? አሁን የኖህን ኖህ ከሰራው በኋላስ ቢሆን እንዲህ አድርጋችሁ ግጠሙ ብንባል መግጠም እንችላለን? አንችልም። ተመልከቱ፣ አይቻልም። ከአንድ መቅደስ ሰማይን እቀርጻለሁ ብሎ ማሰብ እንዴት ይቻላል?
ይኸው እንደተመለከታችሁት እጅግ በጣም የሚያስቀና፣ እጅግ በጣም ደስ የሚል ቦታ ነው ቤተሰቦች። ታዲያ እዚህ ቦታ ላይ ለመሄድ እግዚአብሔር ለዚህ ቦታ ደጁ እንድንረግጥ ያብቃን። እባካችሁ እናንተም comment ላይ ገብታችሁ የግል ምኞታችሁን comment ላይ ተመኙልን። ሌላ ደግሞ ቤተሰቦች፣ ሁሌም ትምህርታቸው በጉጉት የምንሰማላቸው፣ ሁሌም ደግሞ ሲያስተምሩ እጅግ በጣም ደስ የሚል ትምህርት የሚያስተምሩ አባት አሉ። እሳቸው ማናቸው? አባታችን አባ ገብረ ኪዳን እጅግ በጣም ደስ የሚል ተአምር፣ እጅግ በጣም ደስ የሚል ትምህርት፣ እጅግ በጣም ደስ በሚል ሁኔታ እያስተማሩ ነበር። እስኪ ደግሞ ይህን ትምህርት አይተን እንመለስ።
አንድ ምክር ልምከራችሁ። መቼስ መምህር መምከር አይደለም። እኔን ደግሞ መጻሕፍት ይመክሩኛል፣ ሌሎች አባቶች ይመክሩኛል። ለነገሩ እኔንም አሁን እኮ እኔን ጨምሬ ነው የሚጨፈጭፈኝ። ቃለ እግዚአብሔር አያዳላ አናት አናቴን እያለ አብሬ ተመልክቼው በሌላ ቀን ሳስተምር አናቴን እያለኝ ነው የምናገረው። በየትኛውም ደቂቃ የሚጸጽታችሁን ስራ አትስሩ። ያንን የምናደርገው ለማን ብለን ነው? ለክርስቶስ ብለን ነው። ተሳድቤ ለ30 ደቂቃ ስሜቴ ይውጣልኝ ወይስ ራሴን ልግራና ክርስቶስ ደስ ይበለው? ይህንን ማሰብ ማለት ነው። አልታረቅም ብዬ ክብሬን ጠብቄ ሄጄ ደስ ይበለኝ ለጊዜው ወይስ ታርቄ የሰላም አምላክ ክርስቶስ ከኔ ጋር ይኖር? ይህ እኮ ነው ምርጫ እኮ ነው። እኛ እኮ እንደ ሕፃን እኮ ነው። ሕፃን ልጅ አለ በጣም የሚያስቅ ሕፃን ልጅ ያብጥበታል። እዚህ ላይ ነው ያበጠበት። እዚህ ላይ ላፍርጠው እምቢ እተኛ ነው የምፈልግ ይላል። አይኑን ሊያጠፋው እያለ ማለት ነው። ምክንያቱም የጊዜቱን ያችን መነቀሷን ነው የሚፈልገው የማይፈልጋት ነገ አይኑን እንደሚያጠፋ ያውቅ። እኛም የጊዜዋን ያችን ፍርጥ የምትለውን ደስታችን ብቻ እንፈልጋለን። መጨረሻ ላይ ብቸኝነት፣ ባይተዋርነት፣ ጸጸት፣ የልብ ግርፋት ነው የሚቀረን። ግን ነፃ የምንወጣው ግን አይምሯችን ሰላም የሚሰማው ተበድለን ይቅርታ ስንል ማሩኝ አላበጀሁም አላወቅኩም አዎ እዩብኝ ስንል ልቡናችን ሳይጸጸት ጸሎት ስንነቃ ንቅት ብለን እንነቃለን። ደስ እያልን እንደግማታለን። ያቸው ቁጣ ያችን ቁጣ ነው ደስ ብሎ እናስቀድሳለን። ካልሆነ ህሊናችን በልቡና ጸጸት እየተገረፈ ምን ብለህ ነው ምን ታደገድገህ እንደ ወልደ ንጉሥ አንተ የሰላም ልጆች ሆነን ምንድነው ሁልጊዜ በሐዘን የምንሰቃየው? ለምንድነው የምንገረፈው? ለምንድነው ሁልጊዜ ስንጸጸት የምናድረው? እኔ እውነቴን እኮ ነው።
የእግዚአብሔር ቤተሰቦች፣ እኔ ለመንግስተ ሰማያት ብቻ ብዬ አይደለም አሁን የማስተምረው፣ በምድር እያለን ራሱ ሐዘን የሌለው ህይወት እንድንኖር እፈልጋለሁ። ለምን ሰላም አይኖረንም እንዴ? ምን ሆነን ነው የምንሰቃየው? እኛ እኮ ውሉደ ሰላም እኮ ነን። ክርስቶስ እኮ ሰላም ነው። የእሱ ልጆች ለምንድን ነው ሰላም አተን የምናደር? ለምን ሰላም አተን እንውላለን? ደስ ብሎን መዋል ሲገባን ሳይጎለን እንዴ ደሙን ቀርቶ ሰጥቶን ስጋውን ቆርሶን ምን ብለን ነው? ልብስ እያለን የምንራቆት ለምንድን ነው? ምግብ እያለን የምንከሳ ለምንድን ነው? ፈውሰ ዓለም ኢየሱስ ክርስቶስ ተሰቅሎ ጤና የምናጣ ለምንድን ነው? አይምሯችን ሰላም ክርስቶስ አባታችን ሆኖ አይምሯችን የሚበጠበጥ ለምንድን ነው? ሰላምን መፈለግ አለብን። ሰላምን የምናገኛት ደግሞ እኛው ልብ ውስጥ ነው። ይህን እናድርግ። የሚጸጽተንን ስራ አንስራ።
ቁስሉን አይተው ደስ አላቸው ይላል። በጣም የሚገርም ቃል ነው። እኛ ቁስሉን አይተን ነው ደስ የሚለን። በነገራችን ላይ ቁስሉን አይተን ቤተክርስቲያን ሕማሙን፣ ችንካሩን፣ ቁስሉን አይታ ትደሰታለች። አሁን ቁስል ምኑ ደስ ይላል? የሚፈውስ ቁስል ስለሆነ ነው። እንትን ነው፣ በእርሱ ቁስል እኛ ተፈወስን ይል የለ። ስለዚህ ቁስሉን አይተው ደስ አላቸው። የዮሴፍ ወንድሞች ወንድማችን ብለው ነክተው የተደሰቱትን ደስታ እኛ ከትንሣኤ በኋላ በቤተ ክርስቲያን እንደሰተዋለን ማለት ነው። ከዚህ በኋላ በጣም የሚገርመው እንትን አሉ፣ ፈሩ። በኋላ ቢበቀለንስ ጠብቆ ብለው ደግሞ ፈሩ ይላል። ከዛ ሲነግሩት አዘነ። እንዴት ይቅር አይለንም ብላችሁ ታስባላችሁ አለ። ይህ ማለት እኛ አንዳንዴ እግዚአብሔር ይቅር አይለንም ብለን እናስባለን በነገራችን ላይ። እና አለቀሰ ዮሴፍ። ክርስቶስ ያለቅሳል። በነገራችን ላይ ይቅር አይለንም ብለን ከማሰባችን በላይ የሚያሳዝነው ነገር የለም። እግዚአብሔር አንዳንዴ እኮ ንስሐ ገብተንም አይ አሁን እንደው በቃ ይምረኝ ይሆን ብለን እናስባለን። እኛ ለራሳችን ይቅርታ ማድረግ አንችልም። እሱ ይቅር እላለው ባለው መንገድ ሄደን ራሱ ንስሐ ገብተን ማረን ብለነው ግን አይ የሚምረኝ አይመስለኝም እንላለን። እኛ ለራሳችን ምህረት ማድረግ ያቅተናል። የእሱ ምህረት ከኛ በላይ ስለሆነ ማለት ነው። እኛን ከኛ በላይ ስለሚወደን እግዚአብሔር ምህረት ያደርጋል እና አዘን፣ እንዴት ይቅር አይሉኝም እና ክርስቶስም የሚያዝነው ከኃጢአታችን በላይ ይቅር አይለንም ብለን ማሰባችን ነው ማለት ነው። እና ቤተክርስቲያናችን የዮሴፍን ታሪክ ከክርስቶስ ጋር ታገናኘዋለች። ወይን ጠጅ የምትጠጡ ስለ ዮሴፍ መከራ ለማታዝኑ ለእናንተ ወዮላችሁ የሚል ቃል አለ። ሰሙነ ሕማማት ላይ ይነበባል በእኛ ቤተክርስቲያን። ምንድን ነው ስለ ዮሴፍ መከራ ለማታዝኑ ለእናንተ ወዮላችሁ ማለት የክርስቶስ መከራ ነው። በመጠጥ በጠጅ በምግብ ጥጋብ አይደለም የምናከብረው፣ እያለቀስን ነው። ስለ ዮሴፍ መከራ እናዝናለን የተባለው ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገረው ነው ማለት ነው። ዮሴፍ በክርስቶስ ይመሰላል።
የዘመናችን ነቢያት እንኳን እግርህን ሊያጥቡ አስተኝተው ልብህን ነው የሚረግጡ። እኔ ይኸውላችሁ እንግባባ። እኔ እያወራሁ ያለሁት በትንቢት ስም ስለሚነግዱ ሐሰተኞች ነቢያት ብቻ። እነሱ እኔ ነብይም አልላቸውም፣ ብሩስሊ ነው የምላቸው። Church እኮ አለ የምትሄደው፣ ቸርቹ ነው የምትሄደው። የግሉ church አለው። በር ላይ እንዲህ ሱፉን አድርጎ ከረባት አስሮ እንዲህ ብሎ የተነሳው ፎቶ አለ። እሱን አይተህ ትገባለህ። ከዛ እንደገባ ትልቅ ሳይኮ አለ። አንተ እንግዲህ ሰፈር ምናምን ጓደኞቼ የጠሉ፣ ወላጆቼ ይሄ ልጅ ማላይበት የት ልሂድ ያሉ፣ ቺኮች ስደውልላቸው ማያነሱልህ፣ ስራ ንግድ ከሰረብህ፣ ሞራል የተነካ ሰው ልትሆን ትችላለህ። እነ ብሩስሊ ጋር ስትሄድ በሳይኮ ብድግ አድርጓል። በእግዚአብሔር ቃል አይደለም፣ በሳይኮ። አንተ የተመረጥክ የተለየ ነህ ይላል። 6 ሚሊዮን ብር ወደ ህይወትህ እየመጣ ነው። ምድራዊ ነገር ነው የሚያወራ። Ground plus ቤት እየተሰራልህ ነው። ይኸው ግፊት ካለብህ ትጭራለህ፣ ከሌለብህ RAV4 ደጅ ይቆማል። ምንድን ነው RAV4? የሚያምር መኪና ነው። አሜን በል ዝም ብለህ። ሰው በአንዴ 6 ሚሊዮን ብር ይኖርሃል፣ RAV4 ትነዳለህ፣ ground plus 3 ቤት እየተሰራል ነው ሲባል አሜን ነው እንዴት ነው ማለት ያለበት? እንዴ ያልሰራ አይብላ ያለ አምላክ፣ በላብህ በወዝህ ጥረህ ግረህ ብላ ያለ ጌታ፣ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሎ የተናገረ ፈጣሪ ቃሉን አጥፎ ነው ለአንተ ሳትሰራ ቤትና መኪና የሚሰጥ? ወንድሜ እንግዲህ ሌላ ጌታ ካለ እኔ አላቅም። መጽሐፍ ቅዱስ ላይ ያለው ጌታ ግን የሰራኸውን ይባርካል እንጂ ሳትሰራ ዱምቡሎ አይሰጥም። ይኸውልህ ጌታችንና አምላካችን ኢየሱስ ክርስቶስ በባህሪው ፍጹም ትሁት፣ ከትህትናው ብዛት ዝቅ ብሎ የሐዋርያቱን እግር ያጠበ ጌታ።
ወድሰኒ ካልሽኝማ አመስግነኝ ካልሽኝማ በደመና ወረጂና የእሳት አጥሮ ሲዘርጋና ላመስግንሽ እንደገና። ወድሰኒ ካልሽኝማ አመስግነኝ ካልሽኝማ በደመና ወረጂና የእሳት አጥሮ ሲዘርጋና ላመስግንሽ እንደገና። ባርኪኝ እንግዲህ አሐዱ ልበል ከንፈሬ እንዳሽው በልጅሽ መስቀል። በሔዋን ምክንያት የተዘጋው ገነት ባንቺ ተከፍቷል ድንግል የኛ እመቤት። የአሚናዳብ ሰረገላ የአሚናዳብ ልቤ
ይመስላሉ። ታዲያ በቀጣይ ወቅታዊ ሰሞነኛ አነጋጋሪ የሆነ ቪዲዮችን ይዤላችሁ እመጣለሁ። ታዲያ ቤተሰቦች በድጋሚ ልጠይቃችሁ፣ ለዚህ ቻናል አዲስ ከነበራችሁ ቻናላችንን subscribe እንዲሁም ደግሞ ቪዲዮቻችንን like ማድረጋችሁን ቀጥሉበት። ይህ ነገር ይጨመር፣ ይህ ነገር ይስተካከል ብትሉት ነገር ካለም ወንድማዊ ምክር እንቀበላለን። ወንድማዊ ምክራችሁን ጻፍ ጻፍ አድርጉልኝ። ስላዳመጣችሁኝ አመሰግናለሁ። በቀጣይ እስክንገናኝ ድረስ ፈጣሪ በቀጣይ ለመገናኘት ፈጣሪ ያብቃን። Thank you.